ሰላም ውድ የቻናላችን ተከታታዮቻችን፣ ዛሬ እንግዲህ አዲስ አበባ ላይ የመኖሪያ አፓርትመንቶችን በአስገራሚ ዋጋ እየሸጠ ያለ ድርጅት ሰምቼ እሱን ላጣራ መጥቻለሁኝ። እንደሰማሁት ከሆነ ባለ ሁለት መኝታ ቤት በ5.4 ሚሊዮን ብር አጠቃላይ ክፍያ እንዲሁም ባለ ሶስት መኝታ ቤት በ6.4 ሚሊዮን ብር አጠቃላይ ክፍያ ብቻ እየሸጡ ይገኛል። የተጠቀሰው ዋጋ እውነት ነው ወይ፣ የእውነት discount ተደርጓል የሚለውን ነገር ላጣራ ተገኝቻለሁኝ። ተከታተሉኝ፣ እንግባ። ሰላም።
ሰላም፣ እንዴት ነሽ?
እስኪ ራስሽን አስተዋውቂኝ።
እሺ፣ እንኳን ወደ ቴምር ሪል ስቴት በደህና መጣሽ። እኔ ኢክራም ጌታቸው እባላለሁ። የቴምር ሪል ስቴት የሽያጭ አማካሪ ነኝ።
በጣም አሪፍ። የሰማሁት ነገር እውነት ነው ወይ የሚለው ነገር ለማጣራት ነው የሰማሁት። እውነት ነው ወይ ግን?
እውነት ነው። አዎ፣ ታላቅ ቅናሽ አድርገናል። አዲስ ዓመትን በማስመልከት እጅግ በጣም የማይታመን discount ነው ያደረግነው። So ቅናሹ ምን ይመስላል፣ ምን አይነት ቤቶች ነው እየሸጥን ያለ ነው፣ የት location ላይ ነው የሚለውን ደግሞ ወደ office ኣችን እንሂድና ቁጭ ብለን በደንብ ላስረዳሽ።
በጣም አሪፍ፣ ደስ ይለኛል። እሺ።
ቢሮአችን እንግዲህ ይህንን ይመስላል። አየሽው? ይህን ይመስላል። እሺ፣ እዚህ ጋር አረፍ በይና።
እሺ፣ ወደ ጉዳያችን እንግባና ቴምር ማን ነው? አንዳንድ ነገር በይን እስኪ።
እሺ፣ ድርጅታችን ቴምር ሪል ስቴት ይባላል። ቴምር ከተመሰረተ 7 ዓመት ሆኖታል። Almost ወደ ስምንተኛ ዓመቱ እየመጣ ነው። በዚህ በ7 ዓመት ውስጥ ደግሞ ስድስት site ሰርተን አስረክበናል። ማለት ስድስት ብሎኮች ማለት ነው። Which means ከ340 በላይ አባወራዎችን የቤት ባለቤት አድርገናል። አሁን ላይ ደግሞ ያው የተለያዩ site ኦች አዲስ አበባ ላይ የተለያዩ ቦታዎች ላይ አፓርትመንቶችና የንግድ ሱቆችን እየሸጥን እንገኛለን።
እየተሰማ ያለው ቅናሽ እውነት ነው?
አዎ፣ እውነት ነው። ትክክለኛ መረጃ ነው ሰምተሽ የመጣሽው። አዲሱን ዓመት ምክንያት በማድረግ እንግዲህ ታላቅ ቅናሽ አድርገናል።
እሺ፣ ምን አይነት አፓርትመንቶችን ነው እየገነባችሁ ያላችሁት? እንዲሁም ደግሞ የት የት አካባቢ ነው ያሉት ቤቶቹ?
መልካም። ይሄ site ኣችን የሚገኘው አያት አደባባዩ ጋር ነው። ሁለት building ነው ያለን። አንደኛው ከአያት አደባባይ ወደ ጣፎ የሚወስደው ሎሚያድ ሱፐርማርኬት አጠገብ እዛው አካባቢ፣ ሁለተኛው ደግሞ ከአያት አደባባይ ወደ ፈረስ ቤት የሚወስደው መንገድ አዲስ መንደር የምንለው area ላይ ማለት ነው። ምናልባት ተመልካቾች ያንን area የሚያውቁ ከሆነ specific ቦታውን ይረዱታል ብዬ አስባለሁኝ። So ምን አይነት አፓርትመንት ነው የምንገነባው? እያንዳንዳቸውን ለማየት ያክል ሁለቱም building ኦቻችን እጅግ ዘመናዊ የሆነ የመኪና ማቆሚያ፣ በቂ የመኪና ማቆሚያ ያላቸው፣ ሊፍት አለው፣ backup generator አለው፣ የራሱ ትራንስፎርመር አለው፣ garbage shooter አለው። So መጨረሻ ላይ ደግሞ open terrace ፕሮግራም ቢኖራቸው፣ event ቢኖራቸው የሚያዘጋጁበት open terrace አላቸው ማለት ነው። እያንዳንዳቸውን ለማየት ያክል ሎሚያድ ሱፐርማርኬት አጠገብ የሚገኘው site ኣችን ሙሉ በሙሉ ባለሶስት መኝታ ነው። እዛ ላይ ያለው ከ111 ካሬ ጀምሮ እስከ 137 ካሬ ባለሶስት መኝታ አፓርትመንት ነው የሚገኘው። ፈረስ ቤት መሄጃው ጋር የሚገኘው site ኣችን ደግሞ 86 ካሬ ባለ ሁለት መኝታ ጀምሮ እስከ 125 ካሬ ባለ ሶስት መኝታ ድረስ አማራጭ አለው ማለት ነው።
እሺ፣ ስለ ዋጋውና ስለ አከፋፈሉ ለተመልካቾቻችን እስኪ በደንብ explain አድርጊላቸው።
እሺ መልካም። እንዳልኩሽ ነው፣ ካሬዎቹን detail አይተናቸዋል። ዋጋው ላይ ደግሞ ስንመጣ interested የሚያደርገው by the way ዋጋው ነው። አንቺም ሰምተሽ እንደመጣሽው በማይታመን ዋጋ ነው እዛ ጋር እየሸጥን ያለ ነው። Like ሎሚያድ ሱፐርማርኬት አጠገብ የሚገኘውን site ኣችንን 111 ካሬ ባለ ሶስት መኝታ ከዚህ ቀደም በ12 ሚሊዮን 200 ሺህ ብር ነበር እየሸጥን የነበረው። አሁን እንግዲህ ትልቁ ነገር discount ኡ ነው። Discount ኡ ሲነሳለት ይህንን ቤት ወደ 7 ሚሊዮን 900 ሺህ ብር ዝቅ አደረግነው ማለት ነው። So 12 ሚሊዮን 200 ሺህ ብር የነበረው 111 ካሬ ባለ ሶስት መኝታ አፓርትመንት አሁን ላይ በ7 ሚሊዮን 900 ሺህ ብር ነው እየሸጥን ያለ ነው። ይህ ማለት ከ4 ሚሊዮን 300 ሺህ ብር በላይ ነው ቅናሽ የተደረገው 111 ካሬው ላይ ማለት ነው። ከፍ ያለ ካሬ ደግሞ ለሚፈልጉ like 137 ካሬ አለ። እሱን በ15 ሚሊዮን ብር ነበር ሙሉ ስንሸጥ የነበረው ከዚህ ቀደም። አሁን ላይ በ9 ሚሊዮን 700 ሺህ ብር ነው እየሸጥን ያለ ነው። Which means ከ5 ሚሊዮን ብር በላይ ነው እሱ ላይም ቅናሽ የተደረገው ማለት ነው። ይሄ ሎሚያድ ሱፐርማርኬት አጠገብ የሚገኘው site ኣችን ነው። ፈረስ ቤት አካባቢ የሚገኘው site ኣችን ደግሞ ከዚህ ቀደም 88 ካሬውን ሙሉ ክፍያው በ8 ሚሊዮን 300 ሺህ ብር ነበር ስንሸጥ የነበረው። አሁን ላይ እሱን ቅናሽ አድርገን በ5 ሚሊዮን 400 ሺህ ብር ነው እየሸጥን ያለ ነው፣ ባለ ሁለት መኝታውን ማለት ነው። ባለ ሶስት መኝታ ደግሞ 106 ካሬ ከዚህ ቀደም 10 ሚሊዮን ብር ስንሸጥ የነበረውን ቅናሽ አድርገን ወደ 6 ሚሊዮን 500 ሺህ ብር አውርደነዋል ማለት ነው። Which means ከ3.5 ሚሊዮን ብር በላይ ቅናሽ አድርገናል ባለ ሶስት መኝታው ላይ። ባለ ሁለት መኝታው ላይ ደግሞ almost ከ3 ሚሊዮን ብር በላይ discount አድርገናል ማለት ነው።
ግንባታው አሁን ላይ ምን ላይ ደርሷል? Progress ያደረገ ነው ወይስ ገና መሬት ላይ ያለ ነው? በስንት ጊዜስ ነው የምታስረክቡት?
የሚገርምሽ ነገር ይሄንን site አሁን በዚህ offer ብለን ስናወጣ ብዙ ሰው expect ሊያደርግ የሚችለው ወይ ገና ያልተቆፈረ site ነው፣ ገና እየተጀመረ ያለ site ነው። ግን አይደለም። Like አሁን progress ኡን ብናየው ከሎሚያድ ሱፐርማርኬት ከፍ ብሎ የምንሸጠው site 111 ካሬ ያለበት ያልኩሽ site almost ሰባተኛ slab ሞልተን ወደ ስምንተኛ እየሄድን ነው። ህንፃው ground plus 10 ነው። አሁን ግን ሰባተኛ slab ጨርሰን ወደ ስምንተኛ እየሄድን ነው። Almost ሶስት slab ነው የቀረን። ይህን site ነው እንግዲህ በ7 ሚሊዮን 900 ሺህ ብር ሙሉ ክፍያ ባለ ሶስት መኝታ እየሸጥን ያለ ነው። ሌላኛው ደግሞ ፈረስ ቤት ላይ ያለው site ኣችን እሱ አሁን አምስተኛ floor slab እየሞላ ነው። እዛ ላይ በ5 ሚሊዮን 400 ሺህ ብር ነው ባለ ሁለት መኝታ አፓርትመንት እየሸጥን ያለ ነው። So like discount ተብሎ ሲታሰብ ብዙ ጊዜ ሰው expect የሚያደርገው ወይ ገና እየጀመረ ያለ ወይ ገና foundation ላይ ያለ፣ ያንን አልፈን 70% የደረሰ site ነው ይህን ያህል discount offer አድርገን እየሸጥን ያለ ነው። መረከቢያ ጊዜው እንግዲህ እንዳልኩሽ ሎሚያዳ አጠገብ የሚገኘው site ኣችን በ1 ዓመት ከ6 ወር ነው የምናስረክበው። ወደ ፈረስ ቤት የሚወስደው site ኣችን አዲስ መንደር ላይ ያለው site ኣችንን ደግሞ በ2 ዓመት ጊዜ ውስጥ ነው የምናስረክበው።
በጣም አሪፍ። አሁን እየነገርሽኝ ያሉት ነገሮች ሁሉም በጣም interesting ናቸው። እኔንም ራሱ እየሳቡኝ ነው። እንግዲህ ግዢ ግዢ የሚል ነገር ነው እየነገርሽን ያለ ነው። So አሁን አካባቢው ለመኖር ምቹ ነው ወይ? ለቤተሰብ ለ family safe የሆነ area ነው ወይ?
ምንም ነገር አያስፈልገውም። አዲስ አበባ ላይ አብዛኛው large population አሁን ላይ የሚኖረው ከሲኤምሲ ወደዛ ነው፣ ወደ አያት area ነው። ለምን ይመስልሻል ያንን area ተመራጭ ያደረገው ሰው? Like አያት አካባቢ ምንም አይነት ፋብሪካ የለም። በጣም safe ነው። ለመኖሪያ በጣም ምቹ ነው። ከ privacy አንጻር በጣም safe የሆነ ቦታ ነው። ነፋሻማ ነው እና አብዛኛው ሰው አብዛኛው ቢዝነሱ መርካቶ ላይ፣ ፒያሳ ላይ፣ ቦሌ ላይ ያደረገ ሰው መኖሪያው ሲኤምሲ እና አያት ነው። ልብ ብለሽ ከሆነ ምክንያቱም እንዳልኩሽ በጣም ተመራጭ ስለሆነ ቦታው፣ infrastructure ኦች በጣም ብዙ ስላሉ፣ infrastructure ስንል ከሆስፒታል አንጻር አሁን ላይ የኛ site አካባቢ ያኔት ሆስፒታል አለ አጠገባችን አቅራቢያችን ላይ፣ ትምህርት ቤቶች አሉ፣ እንደ School of Tomorrow አለ እዛ area ላይ፣ የሃይማኖት ተቋማት አሉ፣ ሞሎች አሉ፣ እጅግ ዘመናዊ የምንላቸው ፕሮጀክቶች ትልልቅ አሁን በመንግስት ደረጃ ደግሞ እየተገነቡ ያሉ ፕሮጀክቶች አሉ እዛ አካባቢ። Transportation አሁን አዲሱ የቦሌ መንገድ አለ፣ አያት በ15 በ20 ደቂቃ የምትደርሽበት ማለት ነው። So ከዛ አንጻር አሁን ላይ በጣም ለመኖሪያ እኔ እስክገረም ድረስ ነው በጣም ብዙ large population ያለው አያት area ላይ ነው ሰው። That's why ቦታውም expensive ነው። Rental ላይ በጣም expensive ነው እዛ area ላይ፣ እንደሚታሰበው አይደለም። አሁን አያት ራቅ ያለ ተብሎ የሚታሰብ ቦታ ነው አይደለም። Like maybe ከፒያሳ ያልተናነሰ ነው rental እዛ አካባቢ ያለው፣ expensive ነው area ው፣ ብዙ ሰው ለመኖሪያ ስለሚመርጠው ማለት ነው። So እጅግ በጣም ተመራጭ የሆነ ቦታ፣ አብዛኛው ሰው የሚፈልገው ቦታ፣ ለመኖሪያ አሪፍ የሆነ ቦታ ነው። Construction ኦችም እዛ አካባቢ የበዙት ለዛ ነው። አይተሽ ከሆነ ብዙ real estate ኦች፣ ብዙ ህንፃዎች የሚገነቡት አያት area ላይ ነው፣ ፈላጊው ብዙ ስለሆነ ማለት ነው።
እስካሁን የነገርሽኝ ነገር ሁሉም አሪፍ ነው። ግን አሁን በጣም ብዙ ሰው ጥያቄ የሚፈጥርበት ነገር ቢኖር በኢትዮጵያ ብር ነው ወይ የምትሸጡት ወይስ ደግሞ በዶላር ነው? ምክንያቱም በዶላር ሲሆን ዋጋ ልዩነት በጣም ስለሚያመጣ በጣም ብዙ ሰውን concern ያደርገዋል። ስለዚህ እናንተ የምትሸጡት አፓርትመንቶች በኢትዮጵያ ብር ነው ወይስ በዶላር ነው?
እሺ፣ ይሄ በጣም አሪፍ ጥያቄ ነው። ያው ቅድም discount ኡን ብዬ ሳውራ 100% ለሚከፍል ሰው፣ እሱ 100% ከከፈለ ከፈለ ጨረሰ በቃ ቤቱን ማለት ነው። መረከቢያ ጊዜው ሲደርስ ነው የሚረከበው። ነገር ግን ቅድም 10% ለሚከፍሉ ደንበኞች፣ 40% ለሚከፍሉ ደንበኞች ብዬ ላስቀመጥኩት ቀጣይ ክፍያ ላለባቸው ደንበኞች እኛ ያለምንም ዶላር ጭማሪ፣ ያለምንም construction material ጭማሪ ሙሉ በሙሉ በኢትዮጵያ ብር ነው የምንሸጥላቸው። ይህ ማለት ውልም ሲዋዋሉ fixed በኢትዮጵያ ብር ነው የሚዋዋሉት ማለት ነው። በ7 ሚሊዮን ብር ቤቱን ከገዛ እስኪረከብ እስከ አንድ ዓመት ተኩል ድረስ ያችኑ fixed amount ነው። ዶላር ቢጨምር ቢቀንስ፣ construction material ቢጨምር ቢቀንስ ምንም አይነት ጭማሪ አናደርግባቸውም።
እሺ፣ ስለዚህ ይሄ የነገርሽን discount ሁሉም አሪፍ ነው። ግን ብዙ ጊዜ real estate ኦች ላይ discount የምታቆዩት በጣም ለጥቂት ጊዜ ስለሆነ የዚህ ቻናል ተከታታዮቻችን ተጠቃሚ እንዲሆኑ discount ኦቻችሁ እስከ መቼ ድረስ ነው የሚቆዩት? እስከ መቼ ድረስ ቢመጡ ይህንን offer ማግኘት ይችላሉ?
እሺ፣ ይህን ቅናሽ እንግዲህ አዲሱን ዓመት ምክንያት በማድረግ ነው ያወጣነው። So ለጥቂት ጊዜ እስከ መስከረም 25 ድረስ የሚቆይ offer ነው። Like ምንድነው አሁን ላይ እስከ መስከረም 25 መቆየቱ ሳይሆን አብዛኛው ሰው ይህንን እድል ለመጠቀም በማለት ቢሮአችን እየመጣ እየገዛ ነው የሚገኘው። ስለዚህ product ኦቹም እያለቁ ነው። እኛ ጋር ደግሞ first come first serve ነው። ቀድሞ የመጣ መርጦ offer ኡን ይወስዳል፣ ይጠቀማል ማለት ነው። ስለዚህ እስከ መስከረም 25 ድረስ ፈጥናችሁ በመምጣት ተጠቃሚ መሆን ይችላሉ።
የቻናላችን ተከታታዮች አገር ውስጥም ከሀገር ውጭም ስለሆነ ያሉት እናንተን ማግኘት ቢፈልጉ ወይም ደግሞ ከድርጅታችሁ ጋር deal ማድረግ ቢፈልጉ በምን መልኩ እናንተን ማግኘት ይችላሉ? ወይም ደግሞ ሽያጩን በምን መልኩ መፈጸም ይችላሉ?
ግዢውን እንግዲህ በሁለት አይነት መንገድ አስቀምጠናል። ያው ምክንያቱም እኛ target ኣችን አገር ውስጥ ያለ ደንበኛ ብቻ አይደለም፣ ከሀገር ውጭ ያለም ደንበኛ ስላለ አገር ውስጥ ያለ ደንበኛ ስልካችንን ከስር እናስቀምጣለን። በመደወል office ኣችን በመምጣት ቀጥታ እኛን contact በማድረግ ሽያጩ መፈጸም ይችላል። ነገር ግን ከሀገር ውጭ ያሉ ደንበኞች፣ ቤት የመግዛት interest ያላቸው ደንበኞች፣ especially ደግሞ አያት area ላይ መኖር የሚፈልጉ ደንበኞች፣ especially ደግሞ በዚህን ያህል ዋጋ በጣም በቅናሽ ቤት መግዛት የሚፈልጉ ደንበኞቻችን በተመሳሳይ ስልካችንን እናስቀምጣለን። በዋትሳፕ፣ በቴሌግራም እንዲሁም ቀጥታ በመደወል contact አድርጉን። አስፈላጊውን መረጃ provide እናደርጋችኋለን። Necessary ከሆነ ደግሞ site ኡንም በ video call visit እናደርጋችኋለን። So ተወካይ ካላችሁ በተወካይ፣ ከሌላችሁ ደግሞ እዛው ባላችሁበት በ video call አሳይተናችሁ legal document ልከንላችሁ ካመናችሁበት በ SWIFT code ክፍያችሁ መፈጸም ትችላላችሁ። Or ደግሞ የራሳችሁ ሌላ ክፍያ መንገድም ካላችሁ መፈጸም ትችላላችሁ። ውሉን ደግሞ በ DHL እዛው ባላችሁበት በ DHL ከድርጅቱ ጋር እዚህ ሆነ መፈራረም ይችላሉ ማለት ነው።
ሁሉም የነገርሽኝ ነገር እንግዲህ በጣም ደስ የሚልና የሚያስደስት ነገር ነው። በመጨረሻም አንቺ ማስተላለፍ የምትፈልጊው ነገር ካለ እድሉ ልስጥሽ።
መጨረሻ ላይ እንግዲህ ማለት የምፈልገው ቤት በዚህን ያህል ደረጃ ረክሶ አያውቅም። በዚህን ያህል ደረጃ በዝቅተኛ ዋጋ ተሽጦ አያውቅም። አያት አደባባዩ ጋር ነው። ከአደባባዩ 500 ሜትር ርቀት ላይ ነው። ባለ ሁለት መኝታ በ5 ሚሊዮን 400 ሺህ ብር ነው እየሸጥን ያለ ነው። ባለ ሶስት መኝታ ደግሞ በ6 ሚሊዮን 500 ሺህ ብር ነው እየሸጥን ያለ ነው። ይሄ የምልሽ ዋናው አስፋልት ዳር ላይ ነው። So አያት አካባቢ መኖር የምትፈልጉ፣ የቤት ባለቤት መሆን የምትፈልጉ ሰዎች ይሄ ዋጋ ማለት ኮንዶሚኒየም የማይገዛበት ዋጋ ነው አፓርትመንት እየተሸጠ ያለው። So ፈጥናችሁ በመደወል ተጠቀሙ ነው የምንለው። ያው ለጥቂት ቤቶች የወጣ discount ስለሆነ ተጠቀሙበት ነው የምንለው። ቴምር ሪል ስቴት እንግዲህ ያው አንድ ያለፍኩት ነገር በጣም ዝቅተኛና affordable ዋጋ ደንበኞችን የቤት ባለቤት በመሆን ነው የሚታወቀው። ለዚህ ደግሞ እንግዲህ በዚህ ዓመት የተዘጋጀው የኢትዮ ሪል ስቴት award ላይ በ affordable ዋጋ አፓርትመንት ቤቶችን በመሸጥ ዘርፍ ይህን ዋንጫ ተሸልመናል ማለት ነው። Which means affordable ዋጋ፣ affordable ዋጋ ማለት win win ነው ለኛ፣ ገዢ ደንበኛም ተጠቃሚ እንዲሆን፣ ወጣቱ እየሰራ ያለ ወጣት ለምን ውጭ ሀገር ብቻ ያለ፣ ለምን ዲያስፖራ ብቻ ቤት ይገዛል? እየለፋ ያለ እንደኔና እንዳንቺ ያለ ወጣት ቤት easily የቤት ባለቤት እንዲሆን፣ ተረዳሽ? So affordable ዋጋ ከተማው ላይ ካለው፣ market ኡ ላይ ካለው ዝቅ አድርገን ተመጣጣኝ ዋጋ ነው ይዘን እየቀረብን ያለ ነው፣ ሰው afford ማድረግ እንዲችል ማለት ነው። በዚህ ደግሞ recognize ተደርገን ይህ ሽልማት ተሰጥቶናል ማለት ነው። So ከኛ ጋር ቤተሰብ ሁኑ፣ የቤት ባለቤት ሁኑ ነው የምንለው። አመሰግናለሁ ለነበረኝ ቆይታ።
ውድ የቻናላችን ተመልካቾቻችን፣ ከቴምር ፕሮፐርቲስ ጋር ያሳለፍነው ቆይታ ይህንን ይመስላል። እንግዲህ የነገሩን offer በጣም interesting ነው እንዳያችሁት። እኔ ራሱ ገዝተሽ ውጪ ገዝተሽ ውጪ ነው ያለኝ። ስለዚህ እናንተም ይሄ offer ሳያልቅባችሁ በፊት ከስር በምናስቀምጥላችሁ ስልክ ቁጥር ብቻ በመደወል የቤት ባለቤት መሆን ትችላላችሁ። እስካሁን ፕሮግራሙን በመምራት የቆየሁት ዮርዳኖስ ነኝ። አመሰግናለሁ።